በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወትባርክ አኪለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በዱ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሰን አደረሳችሁ። አዲሱ ዘመን የጭንቀታችን የችግራችን ማክተሚያ እንዲሁም ደግሞ የተስፋችን መለምለሚያ፣ ጽድቃችን እጥፍ ድርብ እንዲሆን የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሆንልን። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በዱ። በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮች ይረካሉ። መዝሙር 64 ከቁጥር 11። ዓመታትን ወራትን በቸርነቱ ጠብቆ ባርኮ የሚሰጠን የአባቶቻችን አምላክ ስሙ ዛሬም እስከ ዘላለም የተመሰገነ ይሁን። እግዚአብሔር እንደወደደና እግዚአብሔር እንደፈቀደ የአዲስ ዓመት ዘመን መለወጫ በዓል ለምን በመጥምቀ መለኮት ቅዱስ ዮሐንስ ስም ተሰየመ የሚለውን አጠር አድርገን እንመለከታለን። ዓመቱን ጨርሰን አዲስ ዓመት ስንጀምር ቅዱስ ዮሐንስ አውደ ዓመት አዲስ ዓመት እየተባለ ይጠራል። ይህ አዲስ ዓመት አዲስ ተስፋ በልባችን የሚመላለስበት ጊዜ እንደመሆኑ መጥምቀ መለኮትም ቅዱስ ዮሐንስ በዘመነ ብሉይ መጨረሻ በዘመነ ሐዲስ መጀመሪያ ላይ የተተነበየው ትንቢት የተቆጠረው ሱባኤ ተፈጸመ፣ ከዘመነ ፍዳ ወደ ዘመነ ምሕረት የምትሸጋገሩበት ጊዜ ደረሰ እያለ ያወጀው የቅዱስ ዮሐንስ ታሪክ አዲስ ዓመት የሚነገርበት ጊዜ ነው ማለት ነው። አዲስ ዓመት በቅዱስ ዮሐንስ ስም የተሰየመበት ምክንያት ምንድን ነው ካልነ፣ አንደኛ የቅዱስ ዮሐንስ ተግባር ለዘመነ ወንጌል ወይም ለዘመነ ሐዲስ መነሻ ስለሆነ ነው። በማርቆስ ወንጌል ምዕራፍ 1 ከቁጥር 2 ላይ እንደተጻፈው እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን እልካለሁ፣ የእግዚአብሔር መንገድ ጥረጉ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ ብሎ ነቢዩ ኢሳይያስ እንደተናገረው መጥምቀ መለኮት ቅዱስ ዮሐንስ በምድረ በዳ ይህን እየተናገረ እየሰበከ ያጠምቅ ነበር። መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት በምድረ በዳ እያስተማረና የንስሐ ጥምቀትን እያጠመቀ በዘመነ ወንጌል መጀመሪያ ምዕራፍ ላይ ተገኝቷል። መጥምቁ በነቢያት መጨረሻ በሐዋርያት መጀመሪያ ተገኝቶ ዘመነ ሐዲስን እንደሰበከና ከዘመነ ብሉይ ወደ ዘመነ ሐዲስ መሸጋገሪያ ጊዜ ላይ ስለነበረ እኛም ያለፈውን ዘመን የምንሸጋገርበት የሐዲስ ዘመን ቀን የቅዱስ ዮሐንስ መታሰቢያ እንዲሆን ሊቃውንተ ቤተ ክርስቲያን አመስጥረው አምጥተው ርዕሰ አውደ ዓመት ዮሐንስ ብለው አዲስ ዓመትን የቅዱስ ዮሐንስ መታሰቢያ አድርገውታል ማለት ነው። ሁለተኛው መጥምቀ መለኮት ቅዱስ ዮሐንስ የጻድቃን የሰማዕታት አጠቃላይ የቅዱሳን ርዕስ ስለሆነ ነው። በቅዱስ ማቴዎስ ወንጌል ምዕራፍ 11 ከቁጥር 11 ላይ እንደተጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት እላችኋለሁ ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተገኘም ብሎ በተናገረው መሰረት የጻድቃን የሰማዕታት ርዕስ እንደመሆኑ ሊቃውንትም ይህን አመስጥረው አዲስ ዓመትም የበዓላት ሁሉ ርዕስ በኩር ስለሆነ በመጥምቁ በዮሐንስ ስም ሰይመውታል ማለት ነው። የአዲስ ዓመት ዘመን መለወጫ ለምን በመጥምቀ መለኮት ቅዱስ ዮሐንስ ስም ተሰየመ የሚለው ይህ ከሆነ አዲስ ዓመትን ስናከብር በምን መልኩ ነው ማክበር ያለብን? አዲስ ዓመትን ስንቀበል እንዴት መቀበል አለብን የሚለውንም በዚሁ መመልከት ያስፈልጋል። አንዳንዶቻችን የዘመን መለወጫን ወይም አዲስ ዓመትን በምናከብር ጊዜ በምንገዛው አዲስ ልብስ፣ በምንገዛው አዲስ ቤት ወይም ሌላ ቁሳዊ ነገር፣ በምናዘጋጀው ድግስ፣ በምናገኘው የዚህ ዓለም ስኬት አዲስ ዓመትን የተቀበልን የሚመስለን ብዙ አለን። ነገር ግን እግዚአብሔር ከኛ የሚፈልገው ቁሳዊ ነገር አለመሆኑን መረዳት ያስፈልጋል ማለት ነው። ስለዚህ አዲስ ዓመትን እንዴት መቀበል አለብን የሚለውን ስንመለከት አዲስ ዓመትን ስንቀበል ከኃጢአት መለየት ያስፈልጋል። አዲስ መንፈስን መላበስ ያስፈልጋል። ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 7 ላይ አሮጌውን እርሾ አስወግዱ ብሎ እንደተናገረው አሮጌውን ሐሳብ ያሳለፍነውን የኃጢአት ዘመን ወደኋላ በመተው አዲስ መንፈስ ይዘን መነሳት ያስፈልጋል ማለት ነው። ቂም በቀልን፣ ምቀኝነትን ማስወገድ፣ ከልባችን ማውጣት፣ ሐሜትን፣ ዘረኝነትን፣ መከፋፈልን ከእኛ ማራቅ ያስፈልጋል ማለት ነው። በዚህ በአዲስ ዓመት በአዲስ መንፈስ መነሳት ያስፈልጋል። አዲስ አእምሮ፣ አዲስ አስተሳሰብ ይዘን መነሳት ያስፈልጋል ማለት ነው። የንስሐ ልብ በመያዝ ለቅዱስ ሥጋውና ለክቡር ደሙ መዘጋጀት ያስፈልጋል። ሐዋርያው ቅዱስ ጳውሎስ በዚህ በገላትያ 5 የሥጋ ሥራ የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ሟርተኝነት፣ ክርክር፣ መለያየት፣ መነቃቀፍ፣ ምቀኝነት፣ ስካር፣ ዘረኝነት እንደዚህ አይነት የሚያደርጉት የእግዚአብሔር መንፈስ አይወርሱም። የመንፈስ ፍሬዎች ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ ራስን መግዛት ናቸውና እነዚህን ተላበሱ ብሎ እንደተናገረው የመልካም ነገር ምሳሌዎች የሆኑትን እነዚህን በመላበስ መኖር ያስፈልጋል። ወደ ቤተ ክርስቲያን መቅረብ ያስፈልጋልና በአዲስ ዓመት ከኃጢአት ተለይተን መልካሙን ነገር ሰርተን እስከ መጨረሻው በዚች ቅድስት ቤተ ክርስቲያን ጸንተን አዲሱ ዓመት የበረከት፣ አዲሱ ዓመት መልካም ነገርን የጽድቅ ስራን ሰርተን የጽድቅ ፍሬን የምናፈራበት እንዲሆንልን የአምላካችን የልዑል እግዚአብሔር ቸርነት የእናታችን የድንግል ማርያም አማላጅነት አይለየን፣ ይቆየን።